بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك عليه وعلى آله وصحبه أجمعين، أما بعد. الدرس الثامن ስምንተኛው ትምህርት واجبات الصلاة የሶላት ግዴታዎች። ዋጅብ የሚባሉት ከሩክን ዝቅ ያሉ ናቸው። እነዚህን ሰውየው ረስቶ ከሆነ የሰራው ስጁድ ሰህው ወይም ደግሞ የእርሳና ስጁድ ያስተካክለዋል። አውቆ ከሆነ ደግሞ የተወው ሶላቱ ባጢል ይሆናል፣ ይበላሻል በማለት ታሪፍ ያደርጉታል። قال واجبات الصلاة የሶላት ግዴታዎች وهي ثمانية ስምንት ናቸው። ስምንት ግዴታዎች አሉት ከማዕዘን ቀጥሎ ማለት ነው። አንደኛው جميع التكبيرات ሶላት ውስጥ የሚደረጉ ሁሉም ተክቢራዎች ምንድን ናቸው? ዋጅቦች ናቸው። ወደ ሩኩዕ ሲወርድ الله أكبر ይላል። እንደገና ወደ ስጁድ ሲወርድ الله أكبر ይላል። ከሱጁድ ከመጀመሪያው ስጁድ ሲነሳ الله أكبر ይላል። ወደ ሁለተኛ ሱጁድ ሲሄድ الله أكبر ይላል። ተክቢራዎች በአጠቃላይ ምንድን ናቸው? ዋጅብ ናቸው። غير تكبيرة الإحرام ከተክቢረተ الإحرام ውጭ፣ ከመግቢያ ከመጀመሪያው ተክቢራ ውጭ ያሉት። የመጀመሪያው ተክቢራማ ሩክን ነው ብለን አሳልፈናል ባለፈው ደርሳችን ትምህርታችን። قال وقول سمع الله لمن حمده፣ سمع الله لمن حمده የሚለውም ቃል እንደዚሁ ዋጅብ ነው። ከመቼ? للإمام والمنفرد ለኢማምም ብቻውን ለሚሰግድም በተናጠል ለሚሰግዱ ሰዎችም ግዴታ ነው። سمع الله لمن حمده ማለት ከሩኩዕ ሲነሱ ቀጥ ሲሉ ሲቆሙ ከሩኩዕ። وقول ربنا ولك الحمد እንዲሁም ربنا ولك الحمد ያለውም ዋጅብ ነው። للكل ለሁሉም፣ للكل ለሁሉም፣ ማእሙምም ለሆነ ኢማምም ለሆነ ለሙንፈሪድም ብቻውን ለሚሰግድም ግዴታ ነው ማለት ነው። ለኢማሙም ብቻውን ለሚሰግድም ኢማምን ተከትሎ ለሚሰግድም በጀማዓ ለሚሰግድ ለሁሉም ربنا ولك الحمد ያለው ግዴታ ነው። قال وقول سبحان ربي العظيم፣ سبحان ربي العظيم ማለት في الركوع ሩኩዕ ላይ سبحان ربي العظيم ማለት ዋጅብ ነው። ቢያንስ አንድ ጊዜ ማለት ነው። አክመሉ ሶስት ነው። وقول سبحان ربي الأعلى፣ سبحان ربي الأعلى ያለውንም ቃል ማለት في السجود ሱጁድ ላይ፣ ሱጁድ መሬት ላይ ግንባሩን ባደረገ ጊዜ سبحان ربي الأعلى ይላል። አንድ ጊዜ ቢያንስ ማለት ግዴታ ነው። ሶስቱ አክመል ነው። وقول رب اغفر لي፣ رب اغفر لي ማለት بين السجدتين በሁለት ሱጁዶች መካከል። والتشهد الأول የመጀመሪያው ተህያ ተሸሁድ ሱላሲይና ባለ ሩባዕያዎቹ ላይ ዙህር፣ ዐስር፣ መግሪብ፣ ዒሻ ላይ የመጀመሪያ ተሸሁድ አለው ተህያ፣ ያም ግዴታ ነው ተህያ። والجلوس له ለዚህም ተህያ ለተሸሁድ الأول መቀመጥ ግዴታ ነው ማለት ነው። ስለዚህ እነዚህ ግዴታዎች ናቸው። አንዱን ከሳተ ስጁድ አሰህው ማድረግ ይችላል፣ ያስተካክለዋል። ተሳስቶ ከሆነ፣ አውቆ ከሆነ ግን ሰላቱ ይበላሻል። قال الدرس التاسع ዘጠነኛው ደርስ بيان التشهد ተሸሁድን ስለማብራራት ነው። بيان التشهد وهو أن يقول ተሸሁድ ማለት አንድ ሰው ሊል ነው። التحيات أي جميع التعظيمات ልቅና ልዕልና ሁሉ لله ለአላህ የተገባው ነው። والصلوات ሰለዋቶችም እንደዚሁ፣ والطيبات ጥሩ ነገሮች በአጠቃላይ ለአላህ ናቸው። السلام عليك ሰላም ባንተ ላይ ይሁን፣ أيها النبي አንተ ነቢይ ሆይ፣ ورحمة الله የአላህ እዝነት፣ وبركاته በረካውም ረድኤቱም ባንተ ላይ ይሁን። السلام عليك السلام علينا ሰላም በእኛ ላይ ይሁን፣ وعلى عباد الله الصالحين በደጋግ በአላህ ባሮችም ላይ የአላህ ሰላም ይረጋገጥ። أشهد እመሰክራለሁ أن لا إله إلا الله ከአላህ ውጭ በትክክል የሚመለክ የለም ብዬ፣ وأشهد በድጋሚ እመሰክራለሁ أن محمدا ሙሐመድ عبده የአላህ ባሪያና ورسوله መልእክተኛው ናቸው ብዬ እመሰክራለሁ። ثم ይሄንን ማለት ግዴታ ነው ማለት ነው ተሸሁድ። ثم يصلي ከዛ ሰላዋት ያወርዳል፣ ዱዓ ያደርጋል። على النبي صلى الله عليه وسلم ነቢዩ ላይ ሰላዋት ያወርዳል። ويبارك عليه በረካውንም ያደርጋል ማለት ነው። فيقول ይላል اللهم صل ጌታዬ ሆይ ውዳሴህን አውርድ على محمد صلاة الله على النبي على عبده አቡል ዓሊያ እንዳሉት والثناء في الملأ الأعلى ማወደስ ማለት ነው ብለዋል። ጌታዬ ሆይ ውዳሴህን አውርድ على محمد በሙሐመድ ላይ وعلى آله በቤተሰባቸው وعلى آل محمد በሙሐመድን ቤተሰቦች ላይ ውዳሴህን አውርድ፣ እነሱንም አወድሳቸው። كما صليت እንዳወደስኩ ሁሉ على إبراهيم በኢብራሂም ላይ وعلى آل إبراهيم በኢብራሂም ቤተሰቦች ላይ ሰላዋት እንዳወረድኩ ሁሉ إنك አንተ حميد ምስጉንና مجيد የተላክ የሆንክ ጌታ ነህ። وبارك በረካህንም አውርድ على محمد በሙሐመድ ላይ وعلى آل محمد በሙሐመድን ቤተሰቦች ላይ كما باركت በረካ እንዳወረድክ ሁሉ على إبراهيم በኢብራሂም ቤተሰቦች ላይ وعلى آل إبراهيم በኢብራሂም ቤተሰቦች ላይ በኢብራሂምና በኢብራሂም ቤተሰቦች ላይ إنك حميد مجيد ይህንን ይላል። ይህን ሰላዋት ያወርዳል ማለት ነው። ይሄ ግዴታ ነው ማለት አንድ ሰው። ثم يستعيذ بالله ከዛ በአላህ Subhanahu Wa Ta'ala ይጠበቃል። في التشهد الأخير የመጨረሻው ተሸሁድ ላይ من عذاب جهنم ከጀሃነም ቅጣት ማለት ነው ምን ይጠበቃል። ومن عذاب القبر ከቀብርም ቅጣት በአላህ ይጠበቃል። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ይላል። ومن فتنة المحيا والممات በህይወትም ኑሮ ከሚመጣ ፈተና በሙቶም ካለው ቀብሩም ውስጥ ከዛም በኋላ ባለው ፈተና ከመፈተን በአላህ ይጠበቅ። ومن فتنة المسيح الدجال ከደጃልም ፈተና በሱም ከመፈተን በአላህ ይጠበቅ። ثم يتخير من الدعاء ከዛ ዱዓን ይምረጥ። ما شاء የፈለገውን ዱዓ መርጦ ማድረግ ይችላል፣ አላህ እንዲቀበለው። ዱዓ ነው ከሰላምታ በፊት ዱዓ ነው ከማሰላመት በፊት፣ ከዛም በኋላ ዚክር ነው ብለዋል ነብዩ عليه الصلاة والسلام። ولا سيما በተለይ ደግሞ እዚህ ሰዓት ላይ ከተሸሁድ ከማሰላመቱ በፊት ከተሸሁድ በኋላ የሚያደርገው ዱዓ أحرى أن يقبل الله منه አላህ ሊቀበለው የተገባ ቦታ ነው ብለዋል። ولا سيما በተለይም المأثور من ذلك ከነብዩ عليه الصلاة والسلام የተገኙ ወይም በቁርአን የተገኘውን ዱዓ ይከታተልና ያድርግ። ومنه ከዛም ውስጥ ነው ይመደባል። ከዛ ከማእሱር ዱዓ ውስጥ اللهم أعني ጌታዬ ሆይ አግዘኝ على ذكرك وشكرك قال ولا سيما من ذلك ይሄ ከሰላት በኋላ ነው። اللهم ጌታዬ ሆይ ይላል أعني አግዘኝ على ذكرك وشكرك አንተን በማመስገንና በማወደስ ላይ وحسن عبادتك ዒባዳህን በማሳመር ላይ። اللهم إني ጌታዬ ሆይ ظلمت نفسي ነፍሴን በድያለሁ ظلما كثيرا ብዙ የሆነ በደልን ولا يغفر الذنوب إلا أنت ወንጀልን ካንተ ውጭ የሚምር የለም። فاغفر لي ማረኝ مغفرة من عندك ካንተ የሆነ ምህረትን وارحمني እዘንልኝ إنك أنت الغفور الرحيم አንተ መሐሪ አዛኝ የሆንክ ጌታ ነህ ይበለ። ይሄም ከተገኘው ማእሱር ከሆነው ነው ብለዋል። قال أما في التشهد الأول የመጀመሪያው ተሸሁድ ላይ ደግሞ فيقول ይበላሉ بعد الشهادتين ከሸሃደተይን በኋላ أشهد أن لا إله إلا الله أشهد أن محمد رسول الله ካለ በኋላ إلى الثالثة እስከ ሶስተኛው ድረስ إلى الثالثة في الظهر والعصر والمغرب والعشاء እነዚህ ላይ ይበል። وإن صلى ከሰገደ على صላዋት ካወረደ على النبي صلى الله عليه وسلم فهو أفضل ነብዩ ላይ ሶላዋት ካወረደ ያ ደግሞ የተሻለ ነው። ተሸሁድ አልአወልን ሲቀራ ምን ይበል? ተሸሁድ ምንድነው? ሸሃደተይንን ካለ በኋላ أشهد أن لا إله إلا الله أشهد أن محمد رسول الله ካለ በኋላ ነብዩ ላይ ሶላዋት ያውርድ። لعموم الأحاديث في ذلك ሐዲሶች እዚህ ላይ ስለሚያካትቱና ስለሚያጠቃልሉ ምን ይበል? ሶላዋት ያውርድ መጀመሪያው ተሸሁድ ላይ። ثم يقوم إلى الثالثة ከዛ ወደ ሶስተኛው ረክዓ ይነሳል ሶላት على النبي ካወረደ በኋላ ብለዋል። وإلى هنا والحمد لله رب العالمين።